የሰይጣን ስውር አሰራር። የእርኩስን ግልጽ አሰራር ለመዋጋት ጥቅመኝነትን፣ ራስ ወዳድነትን አስወግደን የፈጣሪን መልካም መንገድ ወይም እምነታችን የሚያስተምረንን የፈጣሪ መስመር ከተከተልን እጅግ ቀላል ነው። ነገር ግን በእምነታችን ውስጥ ሰርጎ የገባን የእርኩስ ስውር አሰራር ለመዋጋት አይደለም ለማየት እንኳን እጅግ አስቸጋሪ ነው። ይህን አባባል በግልጽ ለማስረዳት የሚከተለውን ምሳሌ እንመርምር። በቅድሚያ ግን ይህ ጽሑፍ ያቀረበው ምሳሌ በእርግጠኝነት ነው ብሎ ሳይሆን ምናልባት ከሆነ የእርኩስን በእምነት ውስጥ የመግቢያ ዘዴና ተንኮል ሊያሳይ ይችላል በሚል አስተሳሰብ ሲሆን ትክክለኛ አሰራር መሆኑን ወይም የሰው ልጅ በስንፍና ሙሉ ለሙሉ ከሚጠፋ በእምነት አባቶች የተፈጠረ መሆኑን የማሳመንና የመመርመር ብሎም የማስተማሩንና የማስረዳቱን ኃላፊነት ለበቁ የእምነት አባቶች በመተው ወደ ምሳሌው እንግባ። የነፍስ አባት ስያሜውን አስተውለን የሰው ልጅ ሲፈጠር የአባት ዋነኛው ግዳጅና ተግባር ቤተሰቡን፣ ባለቤቱን እና ልጆቹን በመንፈስ እንዲጠብቅ ራሱን በንጽህና ጠብቆ በጸሎት፣ በጾም ሲያስፈልግም በምህላ ከበቁ የእምነት አባቶች እርዳታና ምክርን እየተቀበለ በመተግበር ቤተሰቡን በመንፈስ እንዲጠብቅ ማድረግ፣ ልጆቹን በማስተማር በመንፈስ እስኪበቁ ወይም እስኪጠነክሩ ድረስ በመንፈስ እንዲጠብቅ ራስን ሰብሮ መትጋት ቢሆን ይህ አሰራር በእያንዳንዱ ቤት ወይም በአብዛኛው ቤት የመንፈስ ጥበቃ እንዲኖር ስለሚያደርግ ለሰይጣን የሰው ልጅን ከፈጣሪ መስመር ለማውጣት እጅግ አስቸጋሪ ወይም እጅግ የዘገየ አሰራር ያደርግበታል። አሰራሩን ደግሞ ላጥፋ ቢል ወይም ሰይጣን አሰራሩን የሚቃወም ሌላ አሰራር ቢፈጥር ሰይጣንነቱን በግልጽ ስለሚያሳይበት ተቀባይነት አይኖረውም። ስለሆነም በተንኮል የመጠቀው ሰይጣን የነፍስ አባት የሚል ጽንሰ ሐሳብን በእምነት ውስጥ ቢመሰርት አንደኛ፣ ሁሉም ቤተሰብ ውስጥ የነበረውን የመንፈስ ጥበቃ ወደ አንድ የነፍስ አባት በመጠቅለል ለ20ና ለ30 ቤተሰብ ማለትም ለ50 እና 100 የሚበልጡ ሰዎች በመቀነስ አንድ የነፍስ አባት ስለሚያስቀምጥ የመንፈስ ጥበቃውን ስለሚያላላው የሰው ልጅን ከፈጣሪ መስመር ለማውጣት ስራውን ያቀልለታል። ሁለተኛ፣ ሰይጣን አንድ የነፍስ አባትን ማሳት ከቻለ በስሩ ያሉትን እስከ 100 ወይም ከዚያ በላይ ያሉ ምዕመንን በቀላሉ ማሰናከል ይችላል። ሶስተኛ፣ የነፍስ አባትን አሰራር ከገንዘብ ወይም ከጥቅም ጋር እንዲቆራኝ በማድረግ መንፈሳዊ ጥንካሬውን መበረዝ ይችላል ወዘተ። የነፍስ አባትን ጽንሰ ሐሳብ ሰይጣን እንዴት በእምነት አሰራር ውስጥ በማይታወቅ መልካም በሚመስል መንገድ ገብቶ ምዕመንን ለማሳት እንደሚችል ለማሳየት ወይም ለምሳሌነት ካየን ይህ ጽሑፍ ስለ ነፍስ አባት የሚያምነውን ወይም ሊሆን የሚገባውን በአጭሩ ለምርምር እንደሚከተለው ያቀርባል። የሰው ልጅ በብርታት ማጣት፣ በተሰራበት ቅድመ ተንኮል፣ በዘመናዊ ዓለም ብልጭልጭ ገጽታ፣ በምድራዊ ጥቅም፣ በተቋማት አሳች ትምህርት፣ በተስፋ መቁረጥ ወዘተ በመንፈስ ጠንክሮ ለሌላው የመንፈስ ጥበቃ የሚያደርግበት አቅም ስላጣ የሰው ልጅ በከፍተኛ ቁጥር ወደ ዓለማዊነት እየገባና የመንፈስ ጥበቃ በማጣት ሲጠፋ የእምነት አባቶች የሰው ልጅን ለመታደግና የመንፈስ ጥበቃ እንዲያገኝ የፈጠሩት እምነታዊ አሰራር የነፍስ አባት ነው። ስለዚህ ይህ አሰራር በጽዳት ቀጥሎ በተጨማሪ ደግሞ የነፍስ ወይም የእምነት አባቶች ይህንን የመንፈስ ጥበቃ ከነፍስ አባቶች በተጨማሪ ወደ አባቶች ወይም የቤተሰብ አባወራ ወርዶ ኃላፊነት ተወስዶ የተፈጠረበትም አንደኛው ዓላማ ይሄ እንደሆነ ተነግሮ ቤተሰባቸውን እንዲጠብቁ የሚያስችላቸውን ኃላፊነት ሆነ እውቀት ማስተላለፍ የመንፈስ ጥበቃውን ስለሚያበዛው የበለጠ የሰው ልጅ ከሰይጣን ጠለፋ ይድናል ብሎ ይህ ጽሑፍ ያምናል።